السلام عليكم ورحمة الله وبركاته። ውድ የተከበራችሁና ተወደዳችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው الحمد لله رب العالمين። እናንተ እንዴት ናችሁ? በያላችሁበት ያለ ረሕመት እዝነት ከእናንተ ጋር አይለይላችኋለሁ። እንዴት ናችሁ? ስራስ፣ ጤና፣ አፍያ፣ ህይወት እንዴት ይዟችኋል? ከኔ ጋር ሁሉ ኸይር ሁሉ አማን ነው። ቻናሌ subscribe ያደረጋችሁ ከኔ ጋር አብራችሁ ቆዩ። ሀቂቀተን ቻናሉ ያው አዲስ ነው የተመለሰው እና አበረታቱኝ። እሺ የኔ ውዶች፣ የኔ መልካሞች፣ የኔ ቅኖች አበረታቱኝ። ሀቂቀተን ለ6 ወር አክል ቀጥቶኝ ቀጥቶኝ ማለት ነው። ዛሬ ነው እንግዲህ ያው የተመለሰልኝ። በቀን 20 ነው የተመለሰው። እናም እንትን በሉኝ፣ አበረታቱኝ እላችኋለሁ የኔ ውዶች፣ በርታታችሁ አይለይኝ እላችኋለሁ። ከዛ ልክ በያላችሁበት ያለ ረሕመት እዝነት ከእናንተ ጋር አይለይ እላችኋለሁ። በርቱልኝ፣ ጠንክሩ። ሰው ሀገር ኑሮ ሙቀት እንዴት ይዟችኋል? አልሐምዱሊላህ። ዛሬ እንግዲህ የመጣሁት ያው በሩታና በሄርሜላ ነው የመጣሁት። አላሁ አክበር። ሀቂቀተን ጫውታ ሆኗል። እኔ አሁን ዝም ብዬ ሳስበው እውነት ያው ሰው በአጠቃላይ እነሱን እይታ ስላበዛም ሊሆን ይችላል። ወላሁ አለም አላቅም። ነገር ግን በዚህ ልክ ይደብራል፣ በዚህ ልክ ያስጠላል። እውነቴ ነው የምላችሁ። ምክንያቱም አንድ እንዴ ኧረ ጎበዝ ትዳር እኮ ነው የጀመሩት ትዳር ነው። ግን ጫወታ ይሁን ምን ይሁን ወላሁ አለም አላቅም ማለት ነው። በጣም ያስጠላል፣ ይደብራል ማለት ነው። እና በዚህ ልክ ደግሞ መጨማለቅ አስፈላጊ ነው ብዬ አላስብም፣ እኔ እንደ ራሴ ሀሳብ ማለት ነው። እና ያው ሩታ ሀቢላ ያው እርግዝና ማለት እርግዝና አለብኝ ካለሽ ጊዜ ጀምሮ እስካሁን ድረስ ያው ውጭ ነው ያለችው። በእርግጥ ያው በእርግዝና ጊዜ ብዙ ነገሮች ጸባይ የሚቀያየሩ ነገሮች አሉ። ምናልባት በዛም ምክንያት ሊሆን ይችላል የምትነጫነጨው። በእርግጥ የሚረዳት የለም። ምክንያቱም አንደኛ ያው የመጀመሪያዋም ስለሆነ ያው አብርሃሙም ቢሆን ያው የመጀመሪያዋ ነው፣ እሱም የመጀመሪያው ነው ማለት ነው። ያኔ የመጀመሪያው ባይሆን ኖሮ፣ የመጀመሪያቸው ባይሆን ኖሮ ተቀላችሁ ምናልባት ያው ባህሪያቸውን ተቋቁሞ ይኖራሉ ብዬ አስባለሁ። እኔ እንደ ራሴ ሀሳብ ማለት ነው። እና ስለዚህ በዚህ ልክ ሀቂቀተን ነው የምላችሁ፣ በዚህ ልክ ብስሚላህ ረህማን ረሂም እርግዝና ጀመረኝ ካለች ጀምሮ እስካሁን ድረስ እንግዲህ አላሁ አክበር ውጭ ነው ያለችው፣ ውጭ ነው ያለችው። አንዴ ቤተሰብ ተብዮ ጋር አንዴ እንትን። በነገራችን ላይ በትዳር ውስጥ ደግሞ በትዳር መሀል ደግሞ እንደዚህ ሰው ከተጨመረበት፣ ሰው እጅ ከከተተበት ትዳሩ ሀታ ለመቆም ራሱ በጣም ይከብዳል ማለት ነው። እና አንደኛ ያው ለምን እንደሆነ ባላቅም ልጅነቱም ሊሆን ይችላል፣ ወላሁ አለም አላቅም። ግን ቢሆኑም አንደኛ በእርግዝናው ምክንያት ሊሆን ይችላል። አሁን physical ዋ ሩታ በጣም እንትን ትላለች፣ ትቀያየራለች ማለት ነው። ከበዛ ልክ ደግሞ ያቺ ደግሞ እቺ አሁን ማናት አዲስ የመጣችው ሰሞኑ እንግዲህ ሰውየውን አንዴ ሳመኝ፣ አንዴ ልሳመ፣ አንዴ የሆነ ምንድን ነው ይሄ የወርቅ ሰዓት፣ አንዴ ወደ ውጭ ሀገር ሂደ ተዝናና። ሀቂቀታም በጣም አስጠላል። ይሄ አላቅም። በእርግጥ ያው የለመዱት ድራማ ሊሆን ይችላል። ምክንያቱም የያዙት ድራማ ሊሆን ይችላል። እኛ አናቅም። ጥሩ ተመልካች ስላገኘ ተመልካቹም አፍጥጦ እነሱን በጉጉት ስለምንጠብቅ ይመስለኛል። ድራማቸው ይሁን ምናቸው ይሁን ወላሁ አለም አላቅም። ግን በዚህ ልክ ደግሞ ያስጠላል ከምንም በላይ ማለት ነው። ሴት ልጅ ሆና ያለ እውነቱም ይሄ ከድራማ ውጭ የሆነ ነገር የእውነተኛው ነገር ከሆነ በጣም አስጠላል ብዬ ነው ማምነው። ምክንያቱም አንድ ሴት ባለትዳር ሆና አግብታለች። ያገባ ሰው ጋር ያገባ ወንድ ጋር ሴት ልጅ ሂዳ መንጠልጠል አለባት ብዬ አላምንም። አሁን ሄርሜላ ያንን ደረጃ ነው ያለችው ማለት ነው። ይሄ ደግሞ መሆን የሚያስፈልገው ነገር አይደለም። በጣም የሚያስጠላ በጣም የሚዘገንን ነገር ነው። ለምን እንደሆን ታውቃላችሁ? ምክንያቱም እዚህ ጋር እኮ ልጁ ህይወቱ ነው የያዘው፣ ሰው ትዳር ነው የያዘው። ትዳር እስከያዘ ድረስ ደግሞ በምን ምክንያት ነው ለምንድን ነው ብላ ወይን ከቻለች ለማስታረቅ ሙከራ ማድረግ አለባት እንጂ በመሀል መጥቶ መዘፈቁ አላቅም፣ ተገቢ ነው ብዬ አላምንም። እኔ እንደራሴ ማለት ነው። ግን ያው ይሄ ነገር ከስንት አንዱ የሚያስበው ነገር ይኖራል። ያው አንዳንዶቻችን ያው ዝም ብለን በጨፈን ነው የምንሄደው። ይሄ ግልጽ የሆነ ጉዳይ ነው። አሁን ደግሞ እንግዲህ ሩታ በደንብ አርጋ ያስጠነቀቀቻት ነው። በደንብ እንዴ ቀልድ የለም፣ እውነቱም ነው። በደንብ አርጋ ደህና አርጋ ያስጠነቀቀቻት ነው። ስርዓት ይኑርሽ፣ ስርዓት ሊኑርሽ ይገባል፣ ያለበለዚያ የራሴን እርምጃ ወስዳለሁ ያለቻት ነው ማለት ነው። እኔም እደግፋታለሁ ሩታም ማለት ነው። ሀቂቀተን እኔም እደግፋታለሁ። ምክንያቱም በዚህ ልክ ለምን ሊሆን ይችላል ማለት ነው። በጣም አያስጠላም? ባለትዳር የሆነ ሰው ነው እዚህ ጋር ያለው ሰው። ስለዚህ ይህንን አክል ደግሞ መታ መንጠልጠል አለባት ብዬ አላምንም። ሰውዬው በእርግጥ ያው ክርስትና ላይ አይፈቀድም አይደል? እንትና ምንድን ነው ይሄ ሁለት ማግባት አይፈቀድም። በትዳር ላይ ደግሞ ትዳር መስርቷል ተብሎ ቢከሰስም ያው ህጉ ከማናት ከሩታ ጋር ነው የሚቆመው። ምክንያቱም ክርስቲያን ናቸው። እስላም ቢሆኑ እንኳን ይፈቀዳል፣ ሸሪያ ይፈቅዳል በሚለው መሄድ ይቻላል። ገባችኋ? ስለዚህ በዚህ ልክ ደግሞ ለምን ሊሆን ይችላል? በጣም ያስጠላል። በጣም ደግሞ ይደብራል። ምናልባት ሩታ በትዳር ማለቴ በእርግዝና ምክንያት ይሆናል እንደዚህ የሚያነጫንጫት ሊሆን ይችላል። ስለዚህ ይሄ አብርሃም የሚባለው ደግሞ እንትን ማድረግ አለበት ብዬ አምናለሁ። እኔ እንደ ራሴ ትዕግስት ያስፈልጋል። በእርግጥ ያው ወንድ ልጅ ነው። ወንድ ልጅ ደግሞ ሴት ልጅ እንግዲህ ምን ልበላችሁ፣ ሴት ልጅ እውነቴ ነው። ሴት ልጅ እኮ ማለት እንደዚህ ልስልስ ብላ ተለስላሳ እሱ ጋር ስትመጣ የሆነ እንትን ስትለጣጠፍ ወንድ ልጅ እንደለማድ ውሻ ነው አለች ራምላላማ አስተግፊሩላህ። ስለዚህ ወንድ ልጅ እንደ ለማድ ውሻ ነው የምትል ነገር አላት እና በትክክል ነው ይሄ ነገር። ምክንያቱም ወንድ ልጅ በትንሽ ነገር መሸነፍ ይችላል፣ ሴት ልጅ ናት ብላተኛዋ ማለት ነው። ስለዚህ ይሄ ነገር ደግሞ ሄርሜላ ማድረግ የለባትም፣ ማድረግ አልነበረባትም። ምክንያቱም እሱ በተጎዳ ሰዓት መምጣት የለባትም። እሱ እኮ በእንትን ጠብቋታል፣ በጉጉት ማለት በጉጉት ሳይሆን ሩታን ጠብቋታል። እውነቱም እሱ ደግሞ ሩታም ደግሞ ማለቴ አብርሃም ከማን ነው ከዚች ልጅ ጋር ሲሆን ሩታም ተነሳች። መጀመሪያ ጊዜ ግን አይመለከተኝም ብላ ነበር። ሽማግሌ ደግሞ ደጋግሞ ሲልክባት አልሰማም ብላ ነበር። የአብርሃም አባት መጥቶ መሀል ላይ ገብቶ ለማስታረቅ ሙከራ አድርጎ ነበር። እሱንም አልሰማም ብላ ነበር። በእርግጥ ይሄ ድራማ ሊሆን ይችላል ብዬ ነው የማስበው። ምክንያቱም አንድ ሰው ሀይምሮ ያለው ሰው እና ጭንቅላት ያለው ሰው ሽማግሌ ወይም ደግሞ ከእድሜ ተለቅ ያለ ሰው መጥቶ ሲለምኗቸው ጥሎ ይሄዳሉ ብዬ አላምነው። ወይም እፈልገዋለሁ ብላ እንደምትፈልገው አልሆነች፣ ወይም አልፈልገውም ብላ እንደምትፈልገው አልሆነች። አሁን መሀል ላይ የተሰቃየች ነው የከረመችው። እንግዲህ የእውነቱም ከሆነ ደግሞ ምናልባት እንደተለመደው prank ነው በሚባለው ተልካሻ ምክንያት ከሌሉ ምናልባት የእውነት ከሆነ እንግዲህ ሩታ እንግዲህ ተቃጥላ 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 በስተመጨረሻ ምን አይነት ልጅ እንደምትወልድ ወላሁ አለም። ምክንያቱም ትሪ ታስፈልጋታል። እንትን ላይ ሆና እርጉዝ ላይ ሆና ብዙ መናደድ አያስፈልግም። ብዙ ብዙ ነገሮች ያው ሰውነታችን ላይ የሚቀያየሩ ጸባዮቻችን፣ ሁሉ ነገራችን ይቀያየራል። በዛ ምክንያት ብዙ ነገሮች ስለሚያስፈልጓት ያው ምግብ በዛ ሰዓት አያስፈልግም። በእንትን ጊዜ ማለት በእርግዝና ጊዜ አያስፈልጋትም። መነጫነጭ ነው፣ መነታረክ ነው። በዛ ላይ ደግሞ ሰላም ሲታጣ በጣም ከባድ ነው። እንግዲህ የእውነቱም እንደ prank ወይም prank ካልሆነ እኔ እንጃ አላቅም፣ ይከብዳል ብዬ ነው ማስበው። አላኩልሃል የበለጠው መረጃ ደግሞ ምንድን ነው? በሰው መሀል በንገባ በትዳር መሀል አብዛኝ እንትን ብሎ ደግሞ ምንድን ነው በትዳር መሀል በንገባ ማንንም እንሁን ማንንም ነገ ቀን እኮ በእኛ ይደርሳል። ለምሳሌ አንድ ወንድ ሴቲቱን ከዛች ከመጀመሪያ ካለበት ህይወት ትቶ ሲመጣ እኔ ሰነጌ ቀን እንደሷ የእሷ ዕጣ ፈንታ አይደርስብኝም ወይ ማለቷን ብናስብባት ይላለው። እኔ እንደራሴ ማለት ነው። ብናስብባት አስበን አልመን አይ ጥሎኝም ብሄድ የራሱ ጉዳይ ነው ወይም ደግሞ ሀይ ከኔ ጋር ይኖራል ብለን ብናስብ ይላለው። ምክንያቱም አሁን ሩታን ትቷት ቢመጣ አብርሃም ሩታን ትቶ ይችን ልጅ መጥቶ ቢያገባት አላቅም ህይወቷ ምን እንደሚሆን ማለት ነው። አላኩላል subscribe አድርጉ፣ like አድርጉ ይላችኋለሁ ያ ጀማዓ።
እሺ፣ እና የጀማዓ እንግዲህ ለእሷም ዱአ አርጉላት፣ እንግዲህ ዱአ አርጉላት። ዋናው ነገር ቢኖር ይሄ ነው። ምክንያቱም ያው ይህንን አክል እንትን ከመሆን፣ የተቃጠሉ ከመኖር፣ ሀቂቀተን በቃ ከፈለገችው ቤት መግባት አለባት ሩታ፣ ካልፈለገችው ደግሞ እንደተባለውን ተውጣት ይፋታ። በቃ ያለው ነገር ይሄ ነው። አያችሁ፣ በማብራት የጠበቃት ምንድን ነው ሻማ አብሪቶ መጥቶ ወሰዳት እንደተባለ እንትን ምንድን ነው ይሄ ተረት ነው ምንድን ነው ይሄ ነገር? የአሁኑ ነገር እስቲ በ comment አስፍሩልኝ። ሀቂቀተን አላወቅኩትም እና እንደተባለ እንዳትሆን ነው እኔ አሁን የፈራሁት ያለሁት ማለት ነው። በጣም ያስጠላል። አላኩልሃል ያም ሆነ ይህ እኛ ዝም ብለን ነው አፋችን ከፍተን የምናዳምጠው እንጂ ምናልባት እንትንም ሊሆኑ ይችላሉ፣ prank ኡም ሊሆን ይችላል። እኛ ዝም ብለን ሊሆኑም ይችላል። ስለዚህ